ልጀምር። የተመስገን ጥያቄ ስለ genre ብትነግረንና ኤልያስ መልካ በምንድን ነው በ mixing፣ mastering እና arrangement ነው ወይ የሰራው? ከዛ እንደ experiment ደግሞ የሰራችሁትን እነዚህን ሶስት ጥያቄዎች ልመልስ። ኤልያስ መልካ አምስት ግጥም፣ አምስት ዜማዎች ግጥሞችን በማቀናበር ነው ከኤልያስ መልካ ጋር agreement አድርገን ስራ የጀመርነው። ዜማም ግጥምም እኛ ነን ጨርሰን የሄድነው። ኤልያስ arrangement ብቻ እንዲሰራልን ነው ከኤልያስ ጋር ውል የተዋዋልነው። ከነዛ ስድስት ዘፈኖች አምስቱን ዘፈኖች ለማውጣት ችለናል። ስድስት ዘፈኖች ነው agreement ኣችን። ግን ሚካኤል ኃይሉ በዚህ አጋጣሚ የኤልያስ ጀምሯቸው ለመተውም ለመጨረስም ስላልደረሱ መሀል ላይ የነበሩትን ነገሮች ሚካኤል ኃይሉ፣ ሚኪ ጃኖ በተቻለ መጠን አግዞን ለመጨረስ ሞክረናል። ሰለሞን ኃይለማርያም ደግሞ አንድ 3 ዓመት የሚፈጀውን ጊዜ mixing በማገዝ በ mixing በኩል ረድቶናል። እንደ experiment ከወንደሰን ኢዮብ ጋር አንድ ስለ ደግ እረኛ፣ ስለ አንድ እረኛ ስራ ሰርተናል። ማለት አንዳንድ ጊዜ የማይደፈሩ የሚመስሉ ሀሳቦች፣ ነገር ግን ሁል ጊዜ ስለ ፍቅርም ስለ ሌላም ሌላም ፍልስፍናዎች ከመዝፈንም ባሻገር እንዲሁ አንድ ደግ እረኛ የሚል እንደ experiment የሰራነው ዘፈን አለ ከወንደሰን ኢዮብ ጋር። እጅግ በጣም ጥሩ ዘፈን ነው። እንደምትወዱት እርግጠኛ ነኝ። ሌላውን ስለ ፖስተሩ ከፈገግታ ሬዲዮ ወንድሜ ስለ ፖስተር የጠየቀንን ጥያቄ፣ ይህንን ጥያቄ ኢዮብ በደንብ ዘርዘር አድርጎ ቢመልሰው ደስ ይለኛል።
ያው ፖስተራችን ላይ እንደምታዩት ትንሽ አዲስ ነገር ለመስራት ሞክረናል። ከርዕሳችን ይመስላል ብዬ አስባለሁ። በስተመጀመሪያ ቀን በቀን ነው። ያው ጊዜን፣ ሰዓትን፣ ሁሉ ነገር ይገልጻል። So ወደኛ ሲመጣ ደግሞ ራሳችን ማንነታችን የሚገልጹ የራሳችን ቁጥር አለ። የግዕዝ ቁጥሩን ለዛ ነው የተጠቀምነው። አጠቃላይ የሰዓት sign አለው። So ይሄኛውን ነገር ጊዜን፣ ሰዓትን፣ ቀን በቀንን ይገልጽልናል ብለን ነው ያሰብነው። አመሰግናለሁ። ስለ ተደራሽነቱን በሚመለከት አሁን ባሉት digital platform ኦች ወደ 50 የሚጠጉ digital platform ኦች አሉ። Spotify፣ CD Baby ሁሉም አሉ። ከዛ ዋናው ነገር በሲዲ እና በ YouTube channel በአብርሃም ሻላይ፣ በአብርሃም በላይነህ ሻላይ ያገኙታል ማለት ነው። በዚህ መልክ ነው ተደራሽነቱን ወደ ህዝብ ለማድረስ ያቀድነው። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እዛ ጋር ሁለት ተመሳሳይ ጥያቄ አግኝቼ ነበረ። እኔም ደስ ብሎኛል ስለመጣችሁ። አብርሽ ላይ በቁጥር ሙሉ ስራ አምስት ሰርቻለሁ። አጠቃላይ ግን ሙሉውን ስራ እየተነጋገርን ሁሉም ላይ አለው ማለት ይቻላል። በሀሳብ እየተነጋገርን ስለሆነ የምንሰራው በግጥም ደረጃ ሙሉ ግጥም ግን አምስት ዘፈን ጽፌያለሁ አሁን የሚወጡት አልበም ላይ ማለት ነው። ሌላው ጥያቄ ለአብርሽ የተለየ ብለህ የሰራኸው አለ ካልሽኝ፣ ያው አብርሽ እንደሌላው ድምፃዊ ወይም ፕሮዲውሰር ዝም ብሎ ሀሳቡን ጥሎብሽ አይሄድም። ቁጭ ብሎ ሀሳቡን ይዞ ይመጣል። እንደገና ደግሞ እንወያይበታለን ቀድመን ከመስራታችን በፊት ምን ቢሆን ይሻላል፣ እንደዚህ ነው እንደዛ ነው የሚለው ነገር በዛ ደረጃ የምታዳየለት ሰው ነው። ለዛ ጥሩ ጥሩ ስራዎች እንግዲህ ይባርክልን ይኖራል። እሺ፣ አመሰግናለሁ።
እሺ፣ ያልተመለሰ ጥያቄ አለ? ምናልባት በዘለለ ሀሳቦች ካሉ።
እሺ፣ በተለያየ ቋንቋ የሰራኸው ስራ አለ?
የሰራ ነው የለም። እንዳልኩ በተቻለ መጠን አንድ የሲቲና የሚል ዘፈናችንን ወደ የምስራቅ ቀለም እንዲኖረው አድርገን ቪዲዮውንም በዛ መልክ ሰርተነዋል። ያው እሱ ራሱን በቻለ እንደ ቋንቋ ቀለም ሊሆነን ይችላል። የተለየ ግን የሰራነው የለም። እንዳልኩህ ሲቲና የሚለው ዘፈናችን ግን የምስራቁን የሀረርጌ የሀረርን ቀለም እንዲኖረው አድርገን በቪዲዮ አልብሰነዋል። እሱ ሌላ ቀለም ነው ብዬ መናገር እችላለሁ በድፍረት። አመሰግናለሁ።
ሌላ ጥያቄ አልተጠየቀም። ይሄን ሀሳብን መስጠት ይቻላል። እሺ፣ እዛ ጋር ስጥልኝ።
አመሰግናለሁ። አንድ ጥያቄ ነው ያለኝ። ሄኖክ ከጌቱ ተመስገን ሚዲያና ኮሚኒኬሽን ነው። አብርሽ እንግዲህ ከህዝብ ያስተዋወቀ ሻላይ ሻላይ የሙዚቃ ስራ ያው በተለይም የደቡብ ክፍል ብዙ ያንጸባረቀ ነበረ። የደቡብ ብቻም ሳይሆን አጠቃላይ ኢትዮጵያ ያጥለቀለቀ ሙዚቃ ነበርና ብዙዎቹ ጊዜያቸውን ትዝታቸውን የሚያስታውሱበት ሙዚቃ ነው ብዬ አስባለሁ። እና ደቡብ አካባቢ ያሉ ሰዎች አብርሃምን የሚጠብቁበት መንገድ ይኖራል በሙዚቃው ማለት ነው። ምናልባትም ጌዲዮ ሄደህ የሰራሃቸው አሉ፣ ይርጋ ጨፌም የምታነሳቸው ብዙ ነገሮች አሉና ለእነዚህ ሰዎች ምናልባትም ያው social media የራቁ ሰዎች ስላሉ ማለት ነው፣ በምን አይነት platform አገኛቸዋለሁ ወይስ በካሴት በሲዲ ኮፒ ለማድረግ ያሰብከው ነገር አለ ወይ? ለእነዚህ እንግዲህ አድናቂዎች ማለት ነው። እና ሌላው ስለ ኮንሰርት አልተነሳም። ምናልባት ከዚህ ከሙዚቃ አልበሙ ምርቃት በኋላ ኮንሰርት ታስቧል ወይ? ሌሎች ሀገራትም tour ሊኖር ይችላል እና እነሱንም በጥቂቱ ብታነሳለን የሚለው ነገር ላይ በተወሰነ መልኩ ብትነግረን ደስ ይለኛል። ከሙዚቃ ጥራት ጋር በተገናኘ፣ ዘመን ተሻጋሪነትን ጋር በተገናኘ ብዙ ሰዎች ከአንተ ጀርባ እንዳሉ አውቃለሁ፣ የሙዚቃ ሰዎች ማለት ነው። አንተም እንግዲህ ስም መትከል የቻልክ ስመጥር የኢትዮጵያ ሙዚቃም ለመሆን በቅተሃል እና ምናልባት እነዚህ የሰራሃቸው አልበሞች ምን ያህል ዘመን ተሻጋሪ ሊሆኑ ይችላሉ? ከግጥም ጥራታቸው፣ ከዜማ ድርሰታቸው፣ ከቅንብራቸው አሁን ድሮ የምናስታውሳቸው እስካሁን ድረስ bass guitar ተጫዋች እነ ሰላም ስዩም እናነሳለን፣ እነ ፈለቀ እናነሳለን እና አሁን እነ ኤልያስን እነ ሚኪ ጃኖን እናነሳለን በብዛት አይደለ? በቅንብሩም መልኩ ጆሮ በጣም ሰጥቶ የሚያዳምጡ ሰዎች ስላሉ ማለት ነው። በቃ ምን ያህል ጥንቃቄ አድርጋችኋል? ከ mixing ኡም አጠቃላይ ከቅንብሩም ከግጥሙም ምን ያህል maybe ሳንሱር ያደረገው አካል ሊኖር ይችላል ብዬ አስባለሁም እና አንዳንድ ስመጥር ሙዚቀኞች ሳንሱር ያስደርጋሉ ይበልጠኛል ብለው ለሚያስቡት ሰው ስራዎቻቸውን የመስጠት ነገር አለና ምናልባት ገምግሞልኛል ብለህ የምታስበው ያሰብከው ሰው አለ ወይ? አጠቃላይ ዘመን ተሻጋሪነቱም በተወሰነ መልኩ ብትነግረን አመሰግናለሁ።
እሺ፣ አመሰግናለሁ። ሲሳይ መንግስት እባላለሁ። አብርሽ እንግዲህ ብዙ አመት ነው የማውቅህና እንኳን ደስ ያለህ ለማለት እወዳለሁ። መጀመሪያ የኔ ጥያቄዎች ሁለት ናቸው። በተለይ አብርሃም ሻላይ፣ አብርሃም በላይነህ ወይም ሻላይ ሲነሳ በአብዛኛው በሻላይ ሙዚቃው ነው እና ያ ሙዚቃ ደግሞ የእኛ ጓደኛ የነበረው ሚሊዮን ሾርቤ፣ ጋዜጠኛ ሚሊዮን ሾርቤ ጋር ነው በብዛት አብራችሁ የሰራችሁት የነበረው እና ምናልባት እሱን ለማስታወስ ከጋዜጠኝ ማለት ያው ኬንያ ሄዶ ህይወቱ እንዳለፈ ይታወቃል እና እሱን ለማስታወስ የሰራው ሙዚቃ አለ ወይ? ይሄ ትልቅ ልጅ እንደመውለድ ነው እና ይሄ እንትኑ ቀን በቀን እሱን ለማስታወስ ለአንተነትም ትልቅ አሻራ እንደተቀመጠ እዛ የሚታዩ ነገሮች ከክሊፑ ጀምሮ የሚታዩ ነገሮች ነበሩ እና እሱን ለማስታወስ የሰራው ስራ ይኖራል ወይ? በተለይ ጋዜጠኛ ሚሊዮን ሾርቤ ማለት ነው። ሻላይና አብርሃም በላይነህ ሻላይና ሚሊዮን ሾርቤ የምትነጣጠሉ እንዳልሆናችሁ ስላሰብኩ ማለት ነው። ሌላኛው አንድ ሰሞን ምናልባት ቢኒባና ስቱዲዮ ነበር የምንገናኘው እና በቢኒባና ስቱዲዮ የተሰራ ሙዚቃ አለ ወይ? እሱ ውጭ ቢሄድም ምናልባት ቀደም ብሎ ያለቁ ስራዎች እዛ ውስጥ አሉ ወይ የሚል ነው። የመጨረሻው ለአዘጋጁ ነው። ዌቭ አለማየሁ ነው የሚለው ደብዳቤውን አሁን ሳየው ማለት ነው። እዚህ ዌቭ አብርሃም፣ sorry ይቅርታ። ስሙ እንዴት ነው ተገንዝባችሁታል? ዌቭ የሚለው ስም አመሰግናለሁ።
እሺ፣ አመሰግናለሁ። በቅድሚያ እንኳን ደስ አለህ። ምስራቅ ሙሉጌታ ከጄኤፍኤም 106.7። ምናልባት ተናግረው ከሆነ ያልሰማው ከሆነ አላውቅም። ምናልባት አሁን ላይ አልበሞች ሲወጡ አንዳንድ እንደ ተጨማሪ የሚያስገቧቸው አርቲስቶች አሉ፣ ወይም ደግሞ በጥምረት የሚሰሯቸው ድምፃውያኖች አሉ እና በአንተ አልበም ውስጥ እነዚህ አይነት አርቲስቶች ድምፃውያኖች ተካተዋል ወይንስ ሙሉ አልበምህ ራስህ ብቻ ነው የጨረስከው የሚለውን ነው። አመሰግናለሁ።
ይመለሱ።
በድጋሚ አመሰግናለሁ። ከምስራቅ ልጀምር። አልበሙ ላይ የተካተቱ ከእኔ ጋር የሰሩ አልበሙ ላይ እዚህ ዘፈን ላይ የለም። ነገር ግን ከመጀመሪያ እንደ single የለቀቅናቸው እቲ አባይ ዳርም የለው አልበም ላይ የነበሩ ዘፈኖች ነበሩ። ከዛም በሌላም ቋንቋ ሰርተናቸው የተውናቸው ዘፈኖች አሉና ከወንድወሰን ጋር አሊ ቢራን አልበም ላይ ለማካተት ሞክረን ነበር። ነገር ግን ሁሉም እቲ አባይም ዳርም የለውም አልበም ላይ የነበሩ ዘፈኖች ናቸው። አልበሙ በሚዘገይበት ጊዜ አልበሙ እንደሚዘገይ ስናውቅ ኤልያስም መታመሙን ህመም ላይ መሆኑን ስንረዳ እነዛ ዘፈኖች እንደ single እንዲወጡ አድርገናቸዋል። ከዛ በኋላ በነዛ ምትክ የተካነው ነገር የለም። ምስራቅ፣ ይሄ የአንቺ ጥያቄ ስለሆነ ለአንቺ ይሄንን እመልሳለሁ። ሲሳይ፣ ስለ ሚሊዮን ሹሩቤ ያልከው ነገር እውነት ነው። ሚሊዮን ሹሩቤ፣ ጋዜጠኛ ሚሊዮን ሹሩቤ የረዥም ጊዜ ወዳጃችን ነው። ለእኔም ላንተም አጠገባችን ላለው ለአብርሃምም ሻላይን አብረን ነው የሰራነው። እሱ ነው እዛ አገር የወሰደኝ። ሀገሩንም አላውቀውም ነበር። ለእሱ ማስታወሻ ሰርተሃል የሚለው ለእሱ ማስታወሻ አልሰራሁም። ሌላ ጊዜ እንግዲህ አስቤበት ደግሞ ለመስራት እንትን አደርጋለሁ። አመሰግናለሁ ሲሳይ። ስለ ቢኒባና ያልከኝ በቢኒባና በኩል የሰራነው የአልበም ፕሮጀክት ስለሌለ ቢኒባና የሰራው ዘፈኖች የሉም። ይሄ ሲሳይ ነው። ከጌጡ ተመስገን ሚዲያ ለመጣኸው ሄኖክ፣ ለነዛ ሰዎች በምን አይነት መልኩ ማቅረብ በሲዲ እንግዲህ አሁን ዘመኑ በጣም እየፈጠነ ነው ያለው። በሲዲ እንዲደርሳቸውና በሲዲ audience ኦቻችን የሚደርስበትን መንገድ እንሞክራለን። ከሲዲ ውጭ ግን ያው በኢንተርኔት ነው ሊገኝ የሚችለው። በዩቲዩብ የመጨረሻው አማራጭ ዩቲዩብ ነው የሚሆነው። ከዛ ስለ ኮንሰርት ሌላ ሌላ ጉዳዮችን ደግሞ ዌቭ ይመልስልሃል። አመሰግናለሁ።
እሺ አመሰግናለሁ። ያው ከአልበም በኋላ release ኣችን ይቀድማል። እሱም አልበሙን ያው መውጣቱ ስለሆነ ተከትሎ coming soon ስንለቅ እያነጋገሩን ያሉ የ entertainment ባለሙያዎችም አሉ። ከአንድ ሁለት ጋር ለመስማማት እንትን እያለን ነው፣ እየሞከርን ነው። So ከአልበም በኋላ ቅድሚያ የሚደርሰው release ኣችን ነው። አልበም release ይኖረናል በዚህ 2 ወር ውስጥ ማለት ነው አልበሙ ከወጣበት። ከዛ የኮንሰርቱን ተዘጋጅተንበታል። የ tour ንም ገና ካሁኑ አንዳንድ ከዚህ በፊትም አብርሽ ያው በ single ኦቹ Europe ም ሌላ ሌላ tour አድርጎ ስለነበር ከዛ ጋር ተያይዞ አሁንም book እያደረጉ ያሉ የ entertainment በተለይ Europe አሉ። So ከ release እና ከኮንሰርት በኋላ የ tour ኡን ነገርም ይቀጥላል። ሌላው ዌቭ ይላል እና ትንሽ ለየት አለብኝ ያልከውን ያው ከአሁን በኋላ ያው በዌቭ ታውቀኛለህ ብዬ አስባለሁ። ስሜ ነው ዌቭ። አመሰግናለሁ።
ይቅርታ ሳንሱር ያው በተለምዶ አልበም ሲወጣ ለሕዝብ ከመድረሱ በፊት ሁላችንም እርስ በእርሳችን ሳንሱር እንደራረጋለን። እንደዚህ አይነት ልማዶች አሉ። ታላላቆቻችንን እናሰማለን። እንትና እከሌ ቢሰማልኝ ጥሩ ጆሮ አለው፣ እከሌ ቢሰማልኝ ጥሩ ጆሮ አለው። በጎም አስተያየት የተሳሳትኳቸውንም ስህተቶች ይነግረኛል ወይም ይነግሩናል የምንላቸውን ሰዎች እናሰማለን። በዛ ደረጃ ብዙ ሰዎች አሰምተናል። አሁን ያው ስማቸውንም መጥቀስ ተገቢ ስላልሆነ ግን በርካታ ታናናሾቻችንንም አሰምተን ሀሳብ መቀበል ችለናል። ታላላቆቻችንም እንዲሁ ይህንን አሰምተናቸው የተለየ ሀሳብ የሰጡንን አሻሽለናል። ማሻሻል ማስተካከልም ያለብንን ነገር የተሳሳትነውን ስህተቶችን ለማረም ችለናል። እንደ ጓደኛ ደግሞ አጠገባችን ያሉንን ጓደኞቻችን እኛ ላይታየን የሚችሉትን ስህተቶች ሊታያቸው ይችላል እና ለእነሱም እንዲሁ ተጋግዘን ነው የሰራነው። እንዳልከው ይሄ ራሱ ሳንሱር ማለት ይቻላል። አመሰግናለሁ። ይቅርታ፣ የኤልያስ መልካ ዜማና ግጥም ስላልሰራልን እኛ ሰርተን የሄድነውን ዜማና ግጥም ነው የሰራልን በ arrangement። ስለዚህ ያምኖባቸው ነው የሰራልን። እሱ ጋር ደግሞ በመስራት እሱ ራሱ ደግሞ የሚመክረን፣ የሚነግረን፣ የሚያስተምረን ነገሮች ብዙ ስለነበሩ ያንንም እንደ ሳንሱር ማየት እንችላለን። አመሰግናለሁ።
ጥያቄ ሀሳብ ካለ የመጨረሻ እድል እንስጥ። ፕሮግራማችንን ከመዝጋታችን በፊት ይህ አልበም እንግዲህ 12 ሙዚቃ ትራኮችን ይዟል ብለናል። ታህሳስ 22 በራሱ YouTube channel ይለቀቃል። ቅድም እንደተባለው በተለያየ መተግበሪያ አውታሮች፣ በሙዚቃ መተግበሪያ አውታሮች ላይ ይለቀቃል። በመላው ዓለም በአንዴ ከሀገራችንን ጨምሮ በመላው ዓለም ነው የሚለቀቀው። እዚህ ሙዚቃ ላይ እንግዲህ በላቁ ሙዚቃ ሀሳቦችን፣ ፍቅርን፣ ተስፋን፣ ሀገራዊ አንድነትን የተንጸባረቁባቸው ስራዎች አሉት። ቅድም እንዳላችሁት በተለየ መልኩ ከቀን በቀን ጋር ሀሳቡን በሚገልጽ ሁኔታ የኢትዮጵያን ፊደላት ተጠቅሞ እንግዲህ ራሱ የቪዲዮ ክሊፑ ላይ ደግሞ በተለየ መልኩ ተሰርቷል። የቪዲዮ ክሊፑ በቅርቡ ይወጣል፣ አልበሙን ተከትሎ ማለት ነው። ሶሚክ ወይም ሰው መሆን ይስማው በተለያየ የቴሌቪዥን ስራዎችም እናውቀዋለን። በተለይ በቅርቡ ፍቅር እስከ መቃብርንም እንዲሁ ለተመልካች አብቅቷል። በተለያዩ ፊልሞችም የምናውቀው በጣም ተወዳጅ እና የሀገራችን በቪዲዮ ክሊፕ ስራ ውስጥ አንቱታን ካተረፉ ወጣት ባለሙያዎች መካከል አንዱ እሱ ነው። እሱም የራሱን አሻራ አሳርፏል። በነገራችን ላይ ከወንዴ ወንዴ ብቻ አይደለም በዚህ ስራ ላይ ቅድም እንደገለጽኩት በጣም የተለያዩ ባለሙያዎችም የዚህ ሙዚቃ ላይ የራሳቸውን አሻራ አሳርፈዋል። የተለያዩ ባለሙያዎች አሉ። ቅድም እንደገለጽኩት ወንደሰን ይሁን፣ መሰለ ጌታሁን፣ ናትናኤል ግርማቸው፣ አንተነህ ወራሽ የአርቲስት አረጋኸኝ ወራሽ ወንድም እሱም የሙዚቃ ስራው ላይ የራሱን የበኩሉን አስተዋጽኦ አድርጓል ማለት ነው። ስራው ከመውጣቱ በፊት የተለያዩ ባለሙያዎችም ሀሳብ በመስጠት ይሄ እንዲሆን ከስራው በፊት የራሳቸውን ሀሳቦችን ሲያንጸባርቁ ነበር። ቅድም እንደተባለው ብዙ ጊዜ ወጣት ድምፃውያኖች ስራዎቻቸውን ሲያወጡ አንጋፋ የሆኑ እንዲሁም ደግሞ በሙዚቃ ቅንብር mastering እና mixing ውስጥ ያሉ ባለሙያዎችም የየራሳቸውን ሀሳቦች አውጥተው አውርደው ይሄን ብትቀይረው ይሄን ብታደርገው የሚል ነገርም አምጥተው ነው እንግዲህ ዛሬ ለምርቃት ለማብቃት ወይም አልበሙን ለመልቀቅ ዝግጅት ተደርጎ ቀን የተቆረጠለት። እንግዲህ የገና ገጸ በረከት ይሆናል ብለን እናስባለን። ታህሳስ 22 እንግዲህ አመሻሽ ላይ ይለቀቃል ይህ አልበም። እናንተም ጊዜያችሁን መስዋዕት አድርጋችሁ መጥታችሁ ከኛ ጋር ይህንን አልበም ለህዝብ ለማድረስ ስለወደዳችሁ እጅግ እጅግ አድርገን እናመሰግናለን። ክብረት ይስጥልን እንላለን። በመጨረሻ እዚህ ስራ ላይ በርካቶች ናቸው የተሳተፉትና ሁሉንም የተሳተፉ ባለሙያዎችን በሙሉ እናመሰግናለን።
ይቅርታ፣ ስለ ሶሚክ አንድ ማስተካከያ መስጠት እፈልጋለሁ። ሶሚክ በ production እና በዳይሬክተር በማምጣት እና direct እሱ የሚያምንባቸውን ሰዎች ለእኛ በመስጠት እነዛ ሰዎች ናቸው direct ያደረጉትና production ኑን በሙሉ የእሱ የሚጠቀምባቸውን ካሜራዎች ሁሉንም ነገሮች በሙሉ በመተባበር እሱ የሚያምንባቸውን ሰዎች ነው ሰጥቶን የሰራነው። ከጎናችን ቆሞ ስራው ላይ እዛው በቦታው በመሆን በማገዝ ነው የረዳንና አንዳንድ ጊዜ ያው ዘፈኑ ሲወጣ maybe ዳይሬክተር እከሌ ምናምን ስለሚል በትክክለኛው ሶሚክ ነው direct ያደረገው የሚለውን ነገር ለማረም ስለፈለግኩኝ ነው። በአጠቃላይ ግን የእሱ crew ነው የሰራልን። Direct ያደረጉት ልጆች እሱ የሚያምንባቸው ከጎን ከጎናቸው ሆኖ ነው የሰራውና ይሄንን ማስተካከያ ለማከል ነው። አመሰግናለሁ።
እሺ፣ እኛም እጅግ አድርገን እናመሰግናለን። በግል ግን የተወሰነ interview መስራት የምትፈልጉ ካላችሁ ሚዲያዎች እዚሁ ቴሌቪዥኖች ካላችሁ እዚሁ አብርሃምን ማግኘት ትችላላችሁ። በድጋሚ ስለመጣችሁ ለጊዜያችሁ ክብረት ይስጥልን እንላለን። እሺ፣ ማስታወሻ ፎቶ እዚህ ከፖስተሩ ጋር እናደርጋለን። ምንም ችግር የለም።